ስለመጣችሁ ከልብ እናመሰግናለን። ዛሬ የእናንተ ቀን ነው። እንኳን አደረሳችሁ ለዚህ ቀን። እና social media marketing ን ተምረን ብዙ ሳምንቶችን አብረን አሳልፈን ነው ዛሬ እዚህ የተገናኘነው እና so እንኳን ደስ አላችሁ ለማለት ፈልጋለሁ። በድጋሜ ኦንላይን ነበር ሁላችንም training ኦችን እየወሰድን የነበረው። ከዛ ደግሞ Q&A ነበረው፣ ሮብ ሮብ ቀን እየመጣን ደግሞ online live ላይ ጥያቄዎችን እየጠየቅን ነበርና እንዴት ነበር journey ምናምን የሚለውን በደንብ እዚህ እናወራለን። ዛሬ graduation ቀናችን ስለሆነ ይህንንም ኮርስ አዘጋጅቶ በቪዲዮ አማካኝነትም ከዛ ደግሞ Q&A ላይ ተገናኝተን ይህንን ሙሉ opportunity ዛሬም እዚህ እንድንገናኝ ምክንያት የሆነን የሄሊክስ መስራች ዮናስ ሞ ይሆናል ማለት ነው። ወደ መድረክ መጥቶ opening speech ትንሽ ያደርግልናል።
Hello፣ እንኳን ደህና መጣችሁ። እጅግ በጣም እናመሰግናለን አክብራችሁን እዚህ ስለተገኛችሁ። ዛሬ ለእናንተም ብቻ ሳይሆን ለእኛም እንደ team honestly ለእኛ እንደውም more special day ነው ማለት እችላለሁኝ። Because ይሄንን ረጅም ጊዜ አስበነው ነበረ፣ ረጅም ጊዜ ተመኝተነው ነበረ። Even ከመጀመራችን በፊት ሁሉ እንደዚህ አይነት ነገር ፕላን እያደረግን ነበርና everything ከጠበቅነው በላይ ነው የሄደው። ለዛ እግዚአብሔር ተመሰገነ ይሁን። እናንተም አክብራችሁ ስለመጣችሁ እጅግ በጣም አመሰግናለሁ። በኋላ ከኔ ጋር እንገናኝና የተወሰነ ነገር ማውራታችን አይቀርም። ያው officially ፕሮግራማችን ተጀምሯል ለማለት ነው። በድጋሚ እንኳን ደህና መጣችሁ።
So አሁን ፕሮግራማችን ቀጣይ የሚሆነው እዚሁ ከእናንተ ውስጥ ያሉ ተማሪዎች አሉ። ይህንን social media marketing agency course ወስደው አሁን ላይ apply እያደረጉ client ኦችን እያገኙ ያሉ ሰዎች አሉና እንዴት ነበር ኮርሱ? በኮርሱ 8 ሳምንት የፈጀ ኮርስ ነበርና በእነዚህ ሳምንቶች ውስጥ የተማራችሁት ነገር እንዴት ነበር? Experience ኡስ እንዴት ነበር? ምን አገኛችሁ? ከዛስ ደግሞ አሁን ላይ ወጥታችሁ እንዴት ነው perform እያደረጋችሁ ያላችሁትን የሚለውን share የሚያደርጉን ሰዎች አሉ ከእናንተ መሀል።
እኔ ኬሌክስ join ሳረግ 12ኛ ክፍል ነበርኩኝ እና የደረሰኝ መቀሌ ዩኒቨርሲቲ ነው። እና የዛን ሰሞን ዩኒቨርሲቲ የመሄድ እቅድ አልነበረኝ በሚገርም ሁኔታ። እና እንደ አጋጣሚ ከሰው ዮናስ መንገድ ላይ ተገናኘን ከዮናስ ጋር እና አወራሁት። Content ኦቹን እከታተል ነበረ፣ ነገርኩት። Okay፣ ስልክ ተለዋወጥን። ከዛ በኋላ ይሄንን ሀሳብ እንድተው አድርጎኝ ኬሊክስ እንድገባ ያደረገኝ ዮናስ ነው በዋነኝነት ማለት ነው። እና ሁሌ የምነግራችሁ አሁን እኔ ለእናንተ መካሪኝ አይደለም፣ ግን ላሰባችሁበት ነገር እስከ ጥግ ሂዱ። ኬሌክስን join ሳደርግ በጣም አብዛኞቹ ነገሮች ምስቅልቅል ያሉብኝ ነበሩ። ኬሌክስ ከመግባቴ በፊት ማለት ነው። በጣም ብዙ ውሳኔዎችን ለመወሰን ተቸግሬያለሁ። ከ family ጋር በጣም ውዝግብ ውስጥ ነበርኩኝ። ግን ኬሌክስን join ካረኩ በኋላ አሁን በጣም አሪፍ ሁኔታ ላይ ነው ያለሁት። Client ኦች አሉኝ፣ እየሰራሁ ነው። Team ኦች አሉኝ፣ እየሰራሁ ነው። እና ያሰባችሁትን ነገር እስካሰባችሁበት ጥግ ድረስ ከሄዳችሁ የምትፈልጉትን ግብ ትመታላችሁ ማለት ነው። ለዚህ ሁሉ ለመድረሴ ምክንያት ዮናስ ነው እና ዮናስን አመስግኑልኝ።
Let me introduce myself። መጀመሪያ ሄርሜላ መድፉ እባላለሁኝ። I'm a content creator, maybe የምታውቁኝ ካላችሁ፣ እና የኬሌክስ ደግሞ second batch ተማሪ ነኝ ማለት ነው። Class ከጨረስኩኝ በኋላ ዮናስ ሞጋ currently as a content manager/social media manager ሆኜ እየሰራሁኝ ይገኛለሁኝ። የምመክራችሁ ነገር በተቻላችሁ መጠን ስራው ላይ ግቡበት። Approach ለማድረግ አትፍሩ። በተቻላችሁ መጠን ስለ ዮናስ ትንሽ ነገር ለማለት ያክል ሁላችሁም አስተማሪያችሁ ነው፣ ታውቁታላችሁ። More in person ደግሞ he's like he's my boss። ከዛ በተጨማሪ ደግሞ he's like big brother to us ማለት ነው። እንደ አለቃ አይደለም፣ እንደ older brother ነው ሁላችንም treat የሚያደርገን። እና በቃ social media ላይ እንደምታዩት አይነት ሰው ነው። በጣም humble የሆነ ሰው ነው። በዚህ አጋጣሚ ልናመሰግነው እንወዳለን።
እንዴት ናችሁ? ስሜ ሰይድ ዚያድ ይባላል። Personal class ነው የወሰድኩት። Content creation ላይ ነው የተማርኩት። የኔ ለውጥ ለምሳሌ ለዮኒ ማስረጃ ነው። ቲክቶክ ላይ ነበር ስራ የምሰራው። አሁን ቲክቶክ ላይ በጣም በጣም best የሚባል audience ኦችን መገንባት ይችላሉ። ከዛ በኋላ ዩቱብ account ም ከፍቼ እየተንቀሳቀስኩ ነው። ሲቀጥል ደግሞ ኤስኬ Accessory የሚባል ትልቅ ድርጅት አለ፣ አስመጪ አለ። ከእሱ ጋር ሙሉ branding ኡንም ሙሉ team ኡንም አንድ ላይ ለመውሰድ እንደ እህት ኩባንያ ለማድረግ አሁን ላይ ውል ለማድረግ ሙሉ ለሙሉ ጨርሰናል። ሲቀጥል ደግሞ class ኡን በተማርኩት መሰረት ዛሬ ላይ እኔ የምሰራውን ስራ ለማስተማር ከ170 ሰው በላይ ቴሌግራም ላይ እያዋራኝ ነው። ይሄ ምንድን ነው? አንተ የምትሰራውን class አስተምረኝ ነው። ይሄ class እኔን በጣም በጣም በሚባል መልኩ ለውጦኛል። ከዚህ በላይም ከፍታው ላይ ሆነን እንደምንገናኝ ተስፋ አለኝ። እወዳችኋለሁ።
So ወደ ቀጣዩና ወደ ዋናው ፕሮግራማችን ስንገባ ደግሞ አሁን ላይ የሚኖረን ቆይታ ከዮናስ ጋር ይሆናል ማለት ነው። ስለሱ ትንሽ ደቂቃ ሰጠውና በደንብ share ያደርገናል።
Speech መስጠት ላይ ጎበዝ አይደለሁም፣ ማስተማር ላይ ነው የሚሻለው እና በተቻለ መጠን ትምህርት ላለማድረግ ዛሬ እሞክራለሁኝ። ልነግራችሁ ያሰብኩትን ነገር actually ትቼዋለሁ፣ direction ኑን ቀየርኩትና ከዚችኛዋ የኔ ንግግር አንድ ነገር ብቻ ነው እንድትወስዱልኝ የምፈልገው። እሱም ውስጣችን ያለው hunger፣ ውስጣችን ያለው ረሃብ መጥፋት የለበትም። የሚያኖረን ነገር እሱ ነው ብዬ ነው personally የማምነው። The moment የሆነ ሰው የመስራት ፍላጎቱ፣ የማደግ ፍላጎቱ፣ የመለወጥ ፍላጎቱ ሲሞት፣ አዲስ ነገር የመፍጠር ፍላጎቱ ሲሞት የዛኔ ነው መስጋት ያለበት። ሌላው ነገር በሙሉ overcome የሚደረግ ነው ብዬ አስባለሁ። መጀመሪያ ላይ የሚታወቀው ዩኒቨርሲቲ አትግቡ በሚል content ነበር፣ right? ከዛ ጊዜ ጀምሮ የሆነ የገባኝ understand ያደረኩት ነገር አለ። የሆነ የተሳሳተ ነገር እንዳለ ነው ያወቅኩት። እና የእኔ ፕላን የነበረው 2016ን አዳማ ማሳለፍ ነበር። ከ2017 ነው አዲስ አበባ እመጣለሁ ብዬ የነበረው። ግቢ ሲያልቅ የጨረሳችሁ ሰዎች ታውቁታላችሁ ብዬ አስባለሁ። ህይወት እንደ አዲስ እንደመጀመር ነው ለእኔ personally። ምክንያቱም አሁን ወደኋላ የሚይዘኝ ነገር የለም፣ excuse የለኝም፣ ቤተሰብ የለም። So everything figure out የማድረግ responsibility አለብኝ። So የዛኔ okay ነገሮች እንደ አዲስ build ማድረግ አለብን። Alright፣ አሁን እንዴት ነው ሰው hire የማደርገው? አብረው የሚሰሩ የነበሩ አራት ልጆች አሉ። አራቱ የሚሰሩ የነበረው remotely ነው። Even hire ያደረግኩት ከሞሃንበሳ community ነበር እና client ስራ take care ማድረግ ጀመርን። ግን ይሄ online platform ኡን build የማድረግ ነገር በጣም ውስጤ ይመላለስ ነበር። በቃ አልቻልኩኝም እና አዳማ የነበሩት ጓደኞቼ እየነገርኳቸው ነበር። እንዴት ይሄን ነገር መሬት ላይ እንደማወርደው አላቅም። ሰዎችን real time አግኝቼ እንዴት እንደማስተምር አላቅም። Community በነፃ build እናድርግ እና ሰው የእውነት ከኔ መማር የሚፈልግ ከሆነ ይመጣል ወደ ቴሌግራሙ። ስለዚህ ለምን እሱን አንሞክረውም ማለት ነው። የመጀመሪያ አንድ ነፃ webinar አዘጋጀን በቴሌግራም፣ ስለ forex trading ነበረ። ጓደኛዬን invite አድርጌው 46 ሰው መጣ። ከዛ ለእኔ በጣም ትልቅ ቁጥር ነበር 46። Okay, now በየሳምንቱ እናድርገው ይሄን ነገር አለን። በየሳምንቱ መስራት ጀመርን። ሰው መምጣት ጀመረ። የሆነ moment ላይ ማደግ አልቻልኩኝም። የሆነ በጣም የሚያስጨንቅ፣ በጣም frustrating የሆነ ስሜት ውስጥ ነው የገባሁት። አንድ ዓመት አዳማ ቆያለሁ ብዬ ነው ለራሴ ቃል ገብቼ የነበረው። Graduate ካደረግኩኝ በኋላ ግን 3 ወር መታገስ አቃተኝ። Settle አድርጌያለሁኝ። አሪፍ ጅም ነው የምሰራው፣ አሪፍ office አለኝ፣ አሪፍ ቤት አለኝ። በቃ everything looks very simple። Grateful ስላልሆንኩኝ አይደለም፣ በጣም grateful ነኝ፣ ግን የሚገባኝ አይደለም ብዬ አስብ ነበረ። So more push ማድረግ አለብኝ፣ ምን ማድረግ አለብኝ ብዬ ሳስብ ገንዘብ ያለው አዲስ አበባ ነው፣ ለውጥ ያለው አዲስ አበባ ነው፣ ብዙ connection ያለው አዲስ አበባ ነው። መሄድ አለብኝ ብዬ decide አደረግኩኝ። አዲስ አበባ move ለማድረግ 2 ሳምንት አልወሰደብኝም። ወዲያው ስልክ ተደወለ፣ ቤት አገኘሁኝ። በሳምንቱ እቃ ጭኜ አዲስ አበባ ገባሁ። በዙሪያ ያለ ሰው በሙሉ በቃ ጥሩ ህይወት እንደምኖር ነው የሚያውቀው። So ያንን ነገር ትቼ አዲስ አበባ ስመጣ everything expensive ነው፣ ሁሉም ነገር ውድ ነበር። የ3 ወር የቤት ኪራይ ስከፍል ወደ ስንት ነበር? 50,000 ነበር የከፈልኩት። ከዛ ገባሁ። Now content ላይ serious መሆን አለብኝ። ካሜራ፣ light፣ ሌሎች equipment ኦች። ከዛ ደግሞ ሳየው በጣም ከበደኝ እንቅስቃሴ፣ መኪና መግዛት አለብኝ። ይሄ ሁሉ ነገር ዩኒቨርሲቲ ተማሪ እያለሁ save ያደረግኳትን ሙጥጥ አድርጌ ነው spend ያደረግኩት። እግዚአብሔር ረድቶኝ ከኮቪድ በኋላ ግቢ የነበረኝን መጥፎ ህይወት አቁሜው ነበረ። አልጠጣም፣ ምሽት አልወጣም፣ አልጨፍርም፣ ጓደኞች ቀንሻለሁ። በቃ ትልቁ ወጪ ምግብና ስፖርት ነበር። በዛ ምክንያት ገንዘብ save ማድረግ ቻልኩኝ። ያንን ሁሉ ዕቃ ሟላን፣ ካቤኒ ጋር የዛኔ የተገናኘን፣ እዛች ትንሽዬ ቤት ውስጥ ባለ አንድ መኝታ content መስራት ጀመርን በአዲስ መልክ። ከዛ ይህን ፕሮጀክት ጀመርነው። ቀንም ሌሊትም ነበር የምንሰራው። Community ላይ የነበራችሁ ሰዎች ታስታውሳላችሁ። ከውጭ ነው ለሚመለከተው ሰው እውነት ለመናገር በጣም ቀላል ነበር የሚመስለው። በቃ የሆነ 40 ምናምን ቪዲዮዎች አሉ፣ ተቀረጹ፣ edit ተደረጉ፣ ወጡ ምናምን። እኛ ግን bleed አድርገንበታል። በጣም ነው bleed ያደረግንበት፣ በጣም ነው suffer ያደረግነው። ሌሊት አዳር የቀረጽንባቸው ቀናት በጣም ብዙ ናቸው። አንዳንዴ ወደ 3 ሰዓት ከምናምን ቪዲዮ record እናደርግና የሆነ ሰዓት ላይ አይኔ ፈጧል፣ ብዙ ቡና ጠጥቻለሁ፣ ግን የማወራውን ነገር እኔ አልሰማውም። So ተኝቻለሁ ከውስጥ። አንድ ሰዓት ከምናምን ቪዲዮ record አደረግና ምን እንዳወራሁ absolutely አላውቀውም። ያ ቪዲዮ ከተበላሸ ድጋሚ record ማድረግ አለብን። ያ ፕሮጀክት almost ወደ 5 ወር አካባቢ ፈጀብን launch ለማድረግ። አሁን ጨርሰናል። እንዴት launch እንደማደርገው፣ እንዴት market እንደማደርገው አውቃለሁ። Because ስራዬ marketing ነው። ለ client ኦች የምሰራውን ስራ የራሳችን product ላይ እንሰራዋለን። Product ኡ ጥሩ ከሆነ ብዙ marketing አይፈልግም። ሁሌ እንላለን፣ ጥሩ product marketing ን ያቀላል። Launch ያደረግነው ቅዳሜ ምሽት ላይ ነበረ። እኔ expect ያደረግኩት 50 ሰው ነው። የዛን ቀን ቅዳሜ ማታ website ኣችን fail አደረገ፣ fail አደረገ፣ መቀበል አልቻልንም። ብዙ problem ኦች ነበሩበት፣ ብዙ ችግሮች ነበሩበት። አልተኛንም። 5 ሰዓት 6 ሰዓት ላይ እየተደዋወልን ነበረ። ቅዳሜ ማታ ላይ 100 ምናምን ሰው ተመዝግቦ አደረ። ጠዋት ቁጥሩን ስንመለከተው በጣም ነበር የደነገጥኩት፣ ማለት shocked ነው የሆንኩት። እሁድ ላይ ድጋሚ website ኣችንን on አደረግነው።
ብዙ ሰው ገባ። የኔ expectation በሙሉ የዛኔ ነው የጠፋው። በቃ okay፣ ይሄ ነገር ይሰራል ማለት ነው፣ ይሄ ነገር ልክ ነው ማለት ነው። ምክንያቱም ለረጅም ጊዜ ለሰው ላማክር ሞክሬያለሁ፣ ልጠይቃቸው ሞክሬያለሁ። Even የትኛውም business advisor online product እንዴት መሸጥ እንዳለብኝ አልነገረኝም። ኬሌክስ ላይ አሁን almost ከ900 በላይ ተማሪ ነው ያለው። እኔ በጣም እድለኛ የሆንኩት አብረውኝ የሚሰሩት ልጆች ከእኔ በላይ dedicated ናቸው። ሁሉም የሚፈልጉት ስራ ነው። በእርግጠኝነት ነው የምላችሁ። Especially ደግሞ እንደኛ ሀገር አይነት በጣም ብዙ ሰዎች excuse የሚያቀርቡበት ሀገር ላይ ሰዎች ለመለወጥ በጣም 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 ረጅም መንገድ ነው የሚወስድባቸው። ጥቂት ሰዎች ናቸው የሚቀየሩት። ጥቂት ሰዎች ናቸው የሚወስኑት ህይወታቸውን ለመቀየር። በእርግጠኝነት እናንተም እኛን join ስታደርጉን ኧረ ምን ይሰራልሃል ያሏችሁ ሰዎች እንዳሉ በጣም እርግጠኛ ነኝ። በጣም እርግጠኛ ነኝ። ምክንያቱም እንደርድረው ከተባለ እኛ ሀገር ላይ ብዙ ምክንያት አለ succeed የማናደርግበት በጣም ብዙ። ግን ነገሮች ከምን ጊዜውም በላይ አሁን ላይ እየተቀየሩ ነው፣ ከምታስቡት በላይ። እንደዚህ ስራ ውስጥ መግባት፣ እንደዚህ ቢዝነስ መጀመር ቀላል ሆኖ አያውቅም። የ17 ዓመት፣ የ18 ዓመት፣ የ19 ዓመት ልጅ ከ client ጋር እየሰራው ነው። በእርግጠኝነት ለቤተሰቡ ሲነግራቸው ግራ እንደሚጋቡ አልጠራጠርም። So ብዙ ነገር expect አድርጋችሁ ልትመጡ ትችላላችሁ። የኔ ትልቁ ምኞቴ የጠበቃችሁትን ያገኛችሁበት ከሆነ ነው። በጣም ደግሞ ትልቁ ምኞቴ ከጠበቃችሁት በላይ ካገኛችሁበት ነው። ግን ከጠበቃችሁት በታች የሆነባችሁ ሰዎች አሁንም ቢሆን አለሁኝ። በምችለው ነገር በማውቀው ነገር በሙሉ support ላደርጋችሁ እኔም team ኤም ምንጊዜም ready ነው። ዛሬ ይሄንን ceremony ያዘጋጀን ማለት ከዚህ በኋላ አንገናኝም ማለት አይደለም። ከዚህ በኋላ በተቻለን መጠን ወርክሾፖቻችንን ከኬሌክስ community ጋር ለማድረግ እንሞክራለን። More ስራው ላይ ያለ ሰው እንዴት scale ማድረግ እንዳለበት፣ እንዴት ማደግ እንዳለበት የምንነጋገርባቸውን workshop ኦች frequently ማዘጋጀታችን አይቀርም። የምር የማዝነው የሆነ ሰው ተስፋ ሲቆርጥ ነው። ተስፋ እስካልቆረጠ ድረስ፣ ሁልጊዜም ገገማ እስከሆነ ድረስ ነገሮች የማይስተካከሉበት ምንም አይነት ምክንያት የለም ብዬ አምናለሁ። በድጋሚ ስለመጣችሁ አመሰግናለሁ። አብረን እንቆያለን የተወሰነ። እስከዛው ግን thank you።
So ፕሮግራማችንን እየቀጠልን ነው። አንድ ቆንጆ ነገር share ላድርጋችሁ በዚሁ አጋጣሚ እድለኛም ከሆናችሁ ማለት ነው። Challenge አለን። ቻሌንጁ ደግሞ ሽልማቱ giveaway ይኖረዋል ማለት ነው። ከዚህ በኋላ በሚኖሩን ቆይታዎች ላይ ከዮኒ ጋር የሚቀጥሉ አዳዲስ ኮርሶች ይኖራሉ። አሁን ከዚህ በኋላ የሚጀመሩ የመጀመሪያው ኮርስ content creation ነው። Content creation course ይኖራል ከዚህ በኋላ። እንዲሁም ደግሞ cinematography እና ሌላኛው ደግሞ video editing ነው። So እነዚህ ሶስት ኮርሶች አሉ ከዚህ በኋላ ወደ ስራ የሚገባባቸው ማለት ነው። ሁላችሁም እዚህ ኮርሶች ላይ መጠቀም ትችላላችሁ። So አሁን የሚኖረው giveaway ምንድን ነው? እነዚህ ሶስት ኮርሶችን ነው ሽልማት የሚሰጠው ማለት ነው። የመጀመሪያው content creation ላይ ነው። So content creation ላይ መስራት የምትፈልጉ ሰዎች ያው እጃችሁን ታወጡልኛላችሁ። ሶስት ሰዎች መርጣለሁ። ሁለተኛው cinematography ላይ መስራት የምትፈልጉ ሰዎች እንደዛው ሶስት ሰዎች መርጣለሁ። ከዛ ደግሞ ሶስተኛው video editing ላይ ሶስት ሰዎችን መርጣለሁ። ዘጠኝ ሰዎች እዚህ ጋር ትመጡና የሚሰጣችሁ challenge ይኖራል ማለት ነው።
So ለሶስቱ የ content creation፣ cinematography እና የ video editing ነፃ scholarship ይሆናል ማለት ነው ሽልማታችሁ። እንኳን ደስ ያላችሁ።
So graduation ቀናችን ነው ዛሬ። እንኳን ደስ አላችሁ። የሰርተፍኬት ፕሮግራማችን ይቀጥላል ማለት ነው። አሁን ላይ ስማችሁን ስንጠራ ወደዚህ የመጣችሁ ሰርተፍኬታችሁን ትቀበላላችሁ ማለት ነው።
አንድ ጊዜ ሁላችሁም ይሄንን ነገር ረጅም ጊዜ ስንመኘው የነበር ነገር ማሳካት እንድችል እንደ team አብረውኝ የሰሩ የስራ ባልደረቦቼን በሙሉ ወደ መድረክ እጠራችኋለሁኝ። በሞራል አቤኒ የመጀመሪያው ገና ሀሳቡ ሲጸነስ ና ና ና። ያው በ order የምጠራው በገቡበት order ነው የሚሆነው። ከዛ ረዱ አለች፣ operation ኑን manage የምታደርገው እሷ ነበረች። አሃዱ our student success manager/support፣ ሄርሜላ መድፉ our social media manager፣ ላምላክ please ና፣ ታድለውም እባክህ ከኋላ ወደፊት ና። ሁላችሁንም በጣም አድርገን እናመሰግናለን። ይሄ team ነበረ ከጀርባ ሆኖ የእናንተን ጥያቄዎች ማስተናገድ በጣም በቻልነው መጠን ብዙ value provide ለማድረግ ስንሞክር ነበረ። ለሁላችሁም በምትሄዱበት መንገድ በሙሉ መልካም እድል እንደ team እንመኝላችኋለን። በርቱ ለማለት እንፈልጋለን። መልካም ምሽት።
ግን ደግሞ እዚሁ ከመሀላችን አንድ ተማሪ ለዮኒ gift አለኝ ብላለች። ይከፈታትም ይከፈት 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 ይከፈት።
ዮናስ Mohammed, today as a graduate from social media marketing, I want to take a moment to express my heartfelt gratitude to you. You've been an incredible mentor and teacher, and I truly appreciate everything you've done for us. Your expertise in digital marketing has not only helped me learn valuable skills, but also gave me the confidence to shape my future. Thank you for being such an important part of my journey. እግዚአብሔር ዘመን ይባርክልህ። ሌላ ያዘ የለም? This feels good.
እንግዲህ ባያችሁት መልኩ የኛ የ passion project የነበረው ክሂሌክስ በሶስት round ብዛት ያላቸውን ተማሪዎች ተቀብለን successfully ማስመረቅ ችለናል። ለእኛ ይሄ እጅግ በጣም ትልቅ ትልቅ ቀን ነበረ። ምክንያቱም እዛ እንደርሳለን የሚል ግምቱም አልነበረንም። ብዙ ሰዎች ተነስተውብን ነበር። ብዙ ሰዎች ወቅሰውናል። Scammer ም ያሉን ሰዎች ነበሩ። ያ ሁሉ ነገር አልፎ actually ሰዎችን ህይወት መቀየር ችለን እንደዛ አይነት በህይወታቸው ሊያስታውሱት የሚችሉትን አይነት event ማዘጋጀትና ሰርቲፊኬታቸውንም valid የሆነ ሰርቲፊኬት ማስረከብ ችለናል። እዚህ አጋጣሚ graduation ላይ ያልተገኛችሁ የኬሌክስ members እናንተም እንኳን ደስ ያላችሁ ማለት እፈልጋለሁ። በማንኛውም time ሄዳችሁ ከ website ኡ ላይ ሰርቲፊኬታችሁ ማግኘት ትችላላችሁ። ኬሌክስን ከዘጋን almost አሁን 3 ወር ጨርሰን ወደ አራተኛ ወር እየገባን ነው። በራችንን ዘግተን በጣም የሚገርሙ አይነት ፕሮግራሞችን craft እያደረግን የቆየ ነው። መጀመሪያ ከነበረው almost እጥፍ እጥፍ የሚባል አይነት value ያላቸው አራት ኮርሶችን social media marketing፣ content creation፣ video editing እንዲሁም cinematography፣ በቅርቡ ደግሞ graphic design በጣም በትልቅ በትልቅ quality እንዲሁም አሁን የማልነግራችሁ በጣም ብዙ ቦነሶችን ጨምረንበት ከብዙ free class ኦች ጋር አንድ ላይ ከጥቂት ሳምንታት በኋላ launch እናደርጋለን። በዛም ደግሞ እንዲሁ ብዛት ያላቸው ወጣቶች አስገብተን actually skill እና monetize ማድረግ የሚችሉ፣ ገንዘብ መስራት የሚችሉ፣ agency launch ማድረግ የሚችሉ ሰዎች እናደርጋቸዋለን። በየሳምንቱ live session ላይ እየገባን የምንሰማቸው success story ዎች፣ ራሳቸውን ቢዝነስ የጀመሩ ሰዎች ለእኛ ትልቅ መነቃቃትና fuel ነው የሚሰጡን። እናንተንም ኬሌክስ ላይ እስካያችሁ ድረስ በጣም በጉጉት እጠብቃለሁኝ። ቅድመ ምዝገባ already ተጀምሯል። ይህን ቪዲዮ አይታችሁ ኬሌክስ የፈለጋችሁት ፕሮግራም ላይ ቀድማችሁ ቦታችሁን በነፃ የምታስይዙ ሰዎች የ35% discount ታገኛላችሁ። ልክ ፕሮግራሙ launch ሲደረግ ቀድመን ለእናንተ እናሳውቃችኋለን ማለት ነው። Link ኡን ከስር አስቀምጥላችኋለሁኝ። መልካም ጊዜ።